አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙሳ አልሀዲን ቤተሰቦች እንደምን አላችሁ? ለዚህ ዩቲዩብ አዲስ የሆናችሁ ዩቲዩብ like፣ subscribe በማድረግ ቤተሰብ ይሁኑን። እንዲሁም የምንለቃቸው ቪዲዮዎች እናንተ ጋር እንዲደርሱ የደውል ምልክቷን ይጫኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ትዳር ለአንተ አይሆንም።
አባ ምን እያልክ ነው? እንደዚህ እየተዋደድን እንደዚህ እየተፋቀርን አባ እንዴት አትሆንም ትለኛለህ?
አትሆንም ብያለሁ፣ አትሆንም። በቃ እንደውም ፍታት።
እንዴ አባ ምን እያልክ ነው? እንዴ በጣም እኮ ነው የምወደው፣ በጣም ነው የምትወደኝ።
እሱንማ እኔ መች አጣሁ?
ግን ያለ እሷ መኖር አባ ይከብደኛል።
በቃ ፍታት ብያለሁ። እንዴት ነው የማትኖረው? እናያለን።
አባ።
ቆይ እኔ እኮ ምንም ሊገባኝ አልቻለም። ምን ማለት ነው? የሰፈሩ ሰው በሙሉ የሚቀናባችሁ ባለትዳሮች አይደላችሁ እንዴ?
እውነት ብለሻል። የሰፈሩን ሰው ሁሉ የምናስቀና ባለትዳሮች ነው።
ታዲያ አሁን ምን ተፈጠረ?
አሁን በቃ ግዴታ ሆኗል ይሄ ነገር።
ይሄ እኮ በጣም ለማመን የሚከብድ ነገር እኮ ነው። እስቲ ንገረኝ፣ ምን የተፈጠረ ነገር አለ?
አውቃለሁ። እኔም እኮ ይህንን ውሳኔ ስወስን ጨንቆኝ ነው፣ ከማልሁን ብዬ ግራ ቢገባኝ ነው። የዚህ የመለያየታችን ደግሞ ምክንያት አባቴ ነው።
አባቴ?
አሁን አባቴ።
አትቀልዳ። አባትም እዚህ ውስጥ ምን አስገባቸው?
እሱን አትጠይቅኝ። አባቴ ለእኔ ሁሉ ነገሬ ነው። ምንን መወሰን ምንን ማድረግ እንዳለብኝ ግራ የገባኝ ሰዓት ላይ ነው ያለሁት። አሁን ደግሞ አንቺ ትቀርቢያለሽ ለእሷ፣ እሷንም አግኝቼ ያለውን ነገር መናገር ፈትቼሻለሁ ብሎ ቃሉን ማውጣት ራሱ ከበደኝ። ምን ብዬ እላታለሁ?
ኧረ ቆይ ትወዳታለህ?
በጣም ነው የምወዳት።
ስለዚህ የምትወዳት ከሆነ መስዋዕትነት ክፈላ እንዴ።
ምን አድርጌ?
አባትህ ፍታት አሉህና ልትፈታት ነው?
ያለኝ አማራጭ ያ ብቻ ነዋ።
ይኸውልህ ትዳር እኮ ቀላል ነገር አይደለም።
ያልተረዳሽው ነገር አለ። ግራ የገባኝ ሰዓት ላይ ነው ያለሁት። ታውቂያለሽ፣ እሷም ታስፈልገኛለች፣ አባቴም ያስፈልገኛል። ምን መወሰን እንዳለብኝ ወላ ግራ ገብቶኝ ነው ይህንን ውሳኔ የወሰንኩት።
እና ወስነህ ጨርሰሃል ማለት ነው?
አዎ በቃ አሁን ደግሞ አንቺ ትቀርቢያለሽ ለእሷ፣ እሷንም አግኝቼ ያለውን ነገር መናገር ፈትቼሻለሁ ብሎ ቃሉን ማውጣት ራሱ ከበደኝ። ምን ብዬ እላታለሁኝ? ማለት አቅሙን አጣሁኝ። ለእሷ የመናገር አቅም የለኝም። ድፍረቱን አጣሁኝ። አንቺ ትቀርቢያታለሽ እና አንቺ በቃ ንገሪያት ያለውን።
ኧረ ቆይ ሴት ልጅ እኮ ትዳር ስትይዝ አባቷን፣ እናቷን፣ ዘመዶቿን፣ እህቶቿን ትታ ነው አይደለ ባል ጋ የምትገባው? እና ይህን ሁሉ ነገር ትታ የመጣችን ሚስት ለአባት ብቻ ብለህ መተው ተገቢ ነው? ትወዳታለህ?
በጣም ነው የምወዳት።
ስለዚህ የምትወዳት ከሆነ መስዋዕትነት ክፈላ እንዴ።
ምን አድርጌ?
አባትህ ፍታት አሉህና ልትፈታት ነው?
ያለኝ አማራጭ ያ ብቻ ነዋ።
ይኸውልህ ትዳር እኮ ቀላል ነገር አይደለም።
አባቴ ለእኔ ሁሉ ነገሬ ነው። ታውቂያለሽ፣ አባቴ እኔን ያሳደገኝ ብቻውን ያለ እናት ያለ አባት ነው ያሳደገኝ። እኔ ጠይቄው ያላደረገልኝ ነገር የለም። ዛሬ ላይ ይህችን ነገር ጠይቆኝ እኔ እንዴት እምቢ ልበለው? በቃ የኔን ፍላጎት ገድዬ የእሱን ፍላጎት ላሟላለት ብዬ ነው ይሄንን የወሰንኩት።
ይቺን ነገር አልከው፣ ትዳር እኮ ነው፣ ትልቅ ነገር እኮ ነው። እና እሺ አሁን እኔ ምን እንዳደርግ ነው የምትፈልገው?
በዚህ ሰዓት ላይ እኔ ቦታ ላይ ካልሆንሽ ማንም ሊረዳኝ ማንም ሊገባው አይችልም። እኔ ያለሁበትን ሁኔታ በቃ ከአንቺ የምፈልገው ነገር አንድ ነገር ብቻ ነው። እኔ እሷን አጠገቧ ሆኜ በቃ እንደፈቷት መናገር አቅም አጣሁኝ። ስለዚህ በቃ እንደፈቷት ንገሪኝ።
እና ወስነህ ጨርሰሃል ማለት ነው?
አዎ በቃ ማለት አቅሙን አጣሁኝ። ለእሷ የመናገር አቅም የለኝም።
ይኸውልህ ይሄን ነገር እኔ ማድረግ አልችልም። ምክንያቱም እኔም እኮ የቅርብ ጓደኛዋ ነኝ አይደለ? ወስና የመጣኸውን ነገርማ ራስ ብትነግራት ነው የሚሻለው። እኔ እኮ ለእሷ በጣም በጣም የቅርብ ጓደኛዋ ነኝ። ይከብደኛል ለእኔ መናገር እሱን።
ግድ የለሽም፣ ትችያለሽ። ከኔ አንቺ ትሻያለሽ። እባክሽ በቃ አንድ ቃል ብቻ ነው እኮ የምትጠቀሚልኝ። ፈታውሽ ብሏል በያት በቃ።
ይኸው እንደውም መጣች።
በቃ ያለውን ነገር ንገሪልኝ።
እሺ አሁን እንዴት ብዬ ነው ይሄን መከራ የምነግራት?
ሰላም።
ወአለይኩም ሰላም።
ምንድን ነው እኔ ስመጣ የሚሄደው ለምንድን ነው?
ነይ እስቲ የምናወራው ነገር አለ።
ቆይ ባለቤቴ እዚህ ምን ይሰራል? ማለት ከአንቺ ጋር ምን እያወራችሁ ነበረ? ደግሞ እኔ ሲያየኝ ለምንድን ነው የሄደው? አላናገረኝም እኮ። የተፈጠረ ነገር አለ እንዴ?
እስቲ በመሀላችሁ የተፈጠረ ነገር አለ እንዴ?
አረ ምንም ነገር የለም። ቆይ ምን ብሎሽ ነው?
ታዲያ እንዴት ከመርዶ ማይተናነስ ነገር ለእኔ ነግሮኝ ይሄዳል?
ምንድነው የነገረሽ ነገር አለ እንዴ? ምን እያልሽኝ ነው?
እንዴት ብዬ ልንገርሽ? እሺ እንዴት ብዬ ልንገርሽ?
አልገባኝም። ምንድነው አንቺ ዳር ዳር የምትይው? ለምንድን ነው ያለሽን ነገር በግልጽ ማትነግሪኝ?
እንዴት ብዬ እንደምነግርሽ እኮ ግራ ገብቶኝ ነው። እስቲ ንገሪኝ፣ ከአባትየው ጋር የተፈጠረ ነገር ነበር እንዴ? ከዚህ በፊት የተፈጠረ ችግር አለ ቤት ውስጥ?
ከአባት? አዎ፣ ባለፈው እቺ ልጅ አትሆንህም ፍታት ሲለው ነበር። ካዲያ እሱን አንቺ እንዴት ልታውቂ ቻልሽ?
ይኸው አሁን ቅድም ቆሞ ሲነግረኝ የነበረው እሱ ነዋ።
ቆይ ለአንቺ መንገሩ ለምን አስፈለገ?
የአንቺ ስሜት ይጎዳል ብሎ ስላሰበ መጥቶ ለእኔ ነገረኝ። በቃ ወስኗል። ኒካውን እንዳወረደ ነገረኝ።
ኒካውን እንዳወረደ? ምን እያልሽ ነው? ተሳስተሽ ይሆናል። እሱማ እንደዚህ አይልም። ምን እርግጠኛ ነሽ?
እርግጠኛ ነኝ ኒካውን አውርዷል። ለአንቺ መንገር አልፈለገም ነገር።
ምን ማለት ነው? ይህንን ላምን አልችልም። ከራሱ አንደበት ነው ማዳመጥ የምፈልገው። እያልሽኝ ያለሽውን ነገር ግን ታውቂያለሽ?
በቃ ማመን አለብሽ። በቃ
ይሄን ማመን አልችልም። ደውዬ ከራሱ አንደበት ማዳመጥ ደግሞ ፍቺ ለሰው በመንገር ይሆናል እንዴ? ይሄንን ላምን አልችልም። እርግጠኛ ነሽ ግን?
እርግጠኛ ነኝ።
ሄሎ፣ ዋሌኩም ሰላም። ምንድን ነው እየሰማሁ ያለሁት ነገር?
እሷ ያለችሽ ነው። ሌላ ምን አዲስ ነገር አለ ብለሽ?
ምን ማለት ነው? እንዴት እሷ ያለችሽ ነገር? ምን እያልከኝ እንደሆነ ግን ታውቃለህ?
እኔ እንጃ ውዴ፣ እኔ ምን እያልኩሽ እንደሆነ ግራ ገብቶኛል።
የማይሆን ነገር አታውራ።
የሆነ ነገር ነው ሁሉም ነገር።
እያልከኝ ያለውን ነገር ግን ታውቃለህ?
ምን ላድርግ? አንቺ ጋር ሆኜ ከአንቺ ጋር ማውራቱ አቅሙን አጣሁኝ። ለዛም ነው ለእሷ የነገርኳት።
አይሆንም። አይኔን እያየ እንድትነግረኝ ነው የምፈልገው።
ያንን የማድረግ አቅም የለኝም።
እንዴት እንደዚህ አይነት ውሳኔ ትወስናለህ?
እባክሽ ተረጋጊ። በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ድራማውን አይታችሁት እንደወደዳችሁት ተስፋ እናደርጋለን። በቀጣይ ክፍል እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።